ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መተናል። በነገራችን ላይ ብስራት ላይ ነው የምንገኘው፣ 101.1 ላይ እንድትሰሙን እንግዲህ በአክብሮት እንጋብዛለን። የግርሃም ፖተር የቼልሲ ሹመት ከሹመትም በላይ ነው እያሉት ነው በርካቶች። ቼልሲ ስለ ሰውየው ብዙ አጥንቷል፣ አውጥቷል፣ አወርዷል። በተለይ ሹመቱን ሲሰጣቸው ደግሞ በቅርብ የመጡ ክለብ ውስጥም ያሉ ወጣቶችን ታሳቢ አድርጎ ስለመሆኑ ይነሳል። በእኚህ ሰው በእኚህ አሰልጣኝ ሹመት ዙሪያ ያልሰማችኋቸውን አዳዲስ ነገሮች ዛሬ ይዘን እንቀርባለን። ሶስቱ ብራዚላውያን የአርሰናል ተጫዋቾች ከብራዚል ብሔራዊ ቡድን ቀጣይ የወዳጅነት ጨዋታዎች ምርጫ ውጪ ሆነዋል። እነማን ናቸው? ለምን ሲሆን ይህንን እናነሳለን። የዝውውር መስኮት ተዘግቷል፣ ግን የዝውውር ሂሳቦቹ በሪከርድነት ተቀምጠዋል። በርከት ያሉት ምን ያህል ነው የወጣው? ይህንን እናነሳለን እንደ ሀሳብ። የዚህ ሳምንቱ ብቻ ሳይሆን የመጪው ሳምንት የእንግሊዝ ፕሪሚየር ሊግ የለንደን ጨዋታዎች የመሰረዝ ዕጣ አለባቸው አሁንም እየተባለ ነው። አርሰናል፣ ቶትናም፣ ቼልሲ የሚያደርጓቸው ጨዋታዎች ወይ ይዛወራሉ አሊያም ደግሞ ወደ ሌላ ሜዳ የሚሄዱበት እድል አለ የሚል መረጃ ወጥቷል። እንግዲህ ከንግስቲቱ ሞት ጋር ተያይዞ የተነሱ ሀሳቦችንም ከዚሁ ጋር አያይዘን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። HD ስፖርቶች ነን። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like በማድረግ፣ share በማድረግ፣ ሀሳብ አስተያየት በመስጠት እንድትጀምሩ በማክበር እንጠይቃለን። ሁሴ ነው እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ። ሁሉንም እንዴት ነህ? ሁሉ ሰላም ነው?
አለው አለን። እንግዲህ ይሄ ሳምንት ጨዋታዎችን ላናይ ነው። ለነገሩ ብዙ የሚጣረዙ ሀሳቦችን አስተናግዷል። በተለይ እነዚህ pundit ኦች የሚባሉት የተለያዩ ሚዲያ ባለሙያዎች ደስተኛ አይደሉም ጨዋታው በመሰረዙ እና ቱሪስቶችን ያነሳሉ። የተለያዩ የቀን ሰራተኞችን ከጨዋታው ጋር በተገናኘ በቀን ስራ የሚከፈላቸውን ሰዎች ያነሳሉ። ከኳሱ ጋር በተያያዘ ቀጥተኛ የኑሮ ትስስር ያላቸው በርካቶች ናቸው እና እነዚህም በማንሳት እየተቹ ነው። እንደውም የዴይሊ ሜልን ዘገባ ሳየው ፒተር ክራውች እና ጋሪ ኔቭል ጥቁር ጨርቅ ተጫዋቾች እጃቸው ላይ አስረውና ብሔራዊ መዝሙር እየተዘመረ ንግስቲቱን ከማሰብ በላይ የትኛው አማራጭ ነው ያለው? ለምንስ ነው ይህንን ጨዋታ የዚህ ሳምንትን ጨዋታ የምንሰርዘው? እግር ኳሱ ስፖርቱ ሊያስባቸው ከተገባ እኮ ይሄ ነበር ትክክለኛው መንገድ የሚል ሀሳብን ሲያንጸባርቁ አየው ዛሬ። እና የዩቲዩብም እንዲህ የተለያዩ ትልልቅ ክለብ ዩቲዩበሮችም በጉዳዩ ዙሪያ ደስተኛ አይመስሉም። አላቅም፣ እግር ኳሱ መቀጠል ነበረበት ወዲህም ተባለ ወዲያ፣ በቀጣይ ደግሞ ሌላም ጨዋታ የመሰረዝ እንዳለበት የሚለውን ነገር ሲያነሱ ትንሽ የሆነ ደስተኝነት አታይም። ቶተናም ከሌስተር ይጫወታል በመጪው ቅዳሜ፣ የፊታችን ቅዳሜ ሳምንት። እሁድ ደግሞ ብሬንትፎርድ ከአርሰናል ይጫወታል። እንዲሁ በተመሳሳይ እሁድ ቸልሲና ሊቨርፑል የሚያደርጉት ትልቅ ጨዋታ አለ። እንደገና ይህንን የማዛወር አሊያም ደግሞ ወደ ሌላ ከተማ የመውሰድ ውሳኔ ይጠበቃል ተብሏል። በአንጻሩ ግን የዩሮፓ ሊግ እና የዩሮፓ ቻምፒየንስ ሊግ ጨዋታዎች ይቀጥላሉ ብሏል። በቃ ይሄ አስተዳዳሪው አካል ምንም ከዚህ ጋር በተያያዘ ማሳልፈው ውሳኔ የለም፣ ይቀጥላል ብሏል። ግን ትናንት ማምሻውን ስንገልጽ እንደነበረው ዛሬም እንደወጡት መረጃዎች የነገና የከነገ ወዲያ ጨዋታዎች በሙሉ እስከ ሰኞ ድረስ ተሰርዘዋል እና ይሄ የንግስቲቱ ሞት እንግዲህ ስፖርቱ ላይ ራሱን የቻለ ጥያቄ እያስነሳ ነው። ከዚሁ ጋር ተያይዞ ሳልነግርህም አላልፈው የዚህ ትሬቨር ሲንክለር ታውቀዋለህ፣ ትልቅ ተጫዋች ነው። የቀድሞው የውዝግብ መንስኤ ሆኗል። ጥቁርና ጠይም ህዝቦች ወይም ሰዎች የንግስቲቱን ሞት ማሰብ የለባቸውም የሚል ትዊት አደረገ። ያንን ተከትሎ ቶክስፖርት ላይ ነው የሚሰራው። በነገራችን ላይ ቶክስፖርት አግዶታል። በርካታ ትችት መጣበት ትዊቱ። እንግዲህ ትዊቱንም ከዛ ወዲያው እንዲነሳ አድርጓል። ግን መነጋገሪያ ሆኗል። በርካታ ሀሳቦች በዚህ ትዊት ዙሪያ እየተሰራጩ ስለመሆኑ ወጥቷል። እንግዲህ እገዳ ሁሉ ተላልፎበታል። የንግስቲቱ ሞት እንግዲህ በበጎም በተወሰነ መልኩ ተቃራኒ ሀሳቦችም እየተንጸባረቀበት ያለ ይመስላል። ገራሚው የዚህ ሳምንቱ መቋረጥ ብቻ ሳይሆን next week ም ከተቋረጠ ፕሪሚየር ሊጉ እንዴት አድርጎ ሊጉን አጣጥሞ ይጨርሳል? በጣም ከባድ ነው። በርካቶች አስበው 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 ጊዜ January ላይ የሆነ January አጋማሽ አካባቢ አንድ የሮብና ሐሙስ ክፍተት አለ፣ ማክሰኞ፣ ሮብ፣ ሐሙስ ክፍተት አለ ብለዋል። እስከዛ ምንም አይነት ክፍተት የለም በሚል እያነሱ ነው።
ዓለም ዋንጫም አለ ደግሞ።
ታዲያ አስበዋል እንግዲህ ምን ያህል ርቀት እንደሚሄድ።
ዓለም ዋንጫ
ይሄ ሁሉ ባለበት ሁኔታ ትንሽ ከባድ የሚሆን ነው የሚመስለኝ። ለሁሉም እኚህ ጉዳዮች ከጨዋታዎች መዘዋወር እና ከንግስቲቱ ሞት ጋር ተያይዞ የመጡ ናቸው። ይህንን ላንሳ ብዬ ነው አስቀድሜ። ከፖተር ጋር የተያዘውን ጉዳይ እናንሳና ወደ ብራዚላውያን የአርሰናል ተጫዋቾች ከብሔራዊ ቡድን ውጭ ሆነዋል። ይሄ ነገር በእርግጥስ ዋናው የዓለም ዋንጫ ላይ ላያካትት የሚችል ነው የሚለውንም አብረን አያይዘን እናነሳለን። የፖተርን ጉዳይ እናንሳ። ፖተር ቸልሲ በጣም የተጨነቀባቸው አሁን እንደሚወጡ መረጃዎች ዩናይትዶች ፈልገዋቸው ፈተናውን እንዳያልፉ ያደረጉበት ብቸኛው መንስኤ የቻምፒየንስ ሊግ ልምድ የላቸውም በሚል ስለመሆኑ፣ ከዛ ውጭ ግን የበርካታ ክለቦች ትኩረት እንደሆኑ፣ ከዛም እላፊ የእንግሊዝ ብሔራዊ ቡድን በቀጣይ እሳቸው ላይ ትኩረት ስለማድረጉ የሚገርመው እሱ አይደል የቻምፒየንስ ሊግ ልምድ የላቸውም በሚል ነው።
ማንቸስተር ዩናይትድ እኮ ቻምፒየንስ ሊግ አይደለም ግን። አዎ፣ ግን ልምድ ያሌለውን ደግሞ አሰልጣኝ የፕሪሚየር ሊግ ያሌለው አሰልጣኝ አመጡ።
Of course
ይጋጫል እኮ። አንደኛ ማንቸስተር ዩናይትድ ዩሮፓ ሊግ ነው።
ይጋጫል ሀሳቡ። የተዋቸው በዚህ ነው ነው የሚለው፣ ያ የተዋቸው በዚህ ነው ነው የሚለው የሚገርም የወጣው መረጃ።
ገባኝ። አዎ አዎ ዴቭ።
እና ቸልሲ ግን ረጅም ርቀት ሄዷል። ብሔራዊ ቡድኑም የሚያስባቸው እሱን ነው እሳቸውን ነው። ከቸልሲ ጋር የተጀመረው ግንኙነትና አሁን የተሰጣቸው የ5 ዓመት ኮንትራት ግን ያሰቡትን እስካሁንም የለፉበትን በትልቅ ደረጃ ሊያሳዩ የሚችሉበት እድል ነው ተብሏል። በዚህ ዙሪያ ያለህን እንግዲህ እስቲ ትኩስ መረጃ ቆንጆ መረጃ አድርስልን።
Okay ዴቭ፣ በነገራችን ላይ እንግዲህ ያው አዲስ ዓመት እሁድ ነው፣ አዲሱ ዓመት 2015። እና እንግዲህ
ከወዲሁ እንኳን አደርሳችሁ ማለት ነበረብን። ለካ አንድ ቀን ቀረው።
አንድ ቀን ቀረው። አዎ እሁድ እሁድ እንገናኛለን እኮ ዴቭ።
እንዴት ነው ይሄ ነገር? ነገ ማለት እኮ ነው። አይ no ነገ ማለት እኮ ነው። ገብቶሃል አይደል? አይ እንደው ነገሩ ለዋዜማው እንኳን አልደረሳችሁ ነው ወይስ እንዴት ነው?
አሃ ልክ ነህ
ከሀገር ሲራቅ ከልብ ምራቅ እንዳይባል ብዬ እኮ ነው። ገብቶሃል?
ይመስላል አይደለ?
እንግዲህ እዚህ ሀገር ብዙ በዓል ታከብራለህ ጨምረህ ነው እና የእኛንም የሀገር ቤቱን ስጨምርበት የምታከብረው በዓል ያው ልጆችም ስላሉ ብዙ ነው፣ እጅግ የትየለሌ ነው።
የሰራተኛ ቀን ሁሉ ታከብራለህ። የአሜሪካን የነፃነት ቀን ታከብራለህ።
ያ እነሱ እንደውም ከምንድን ነው ከቅዳሜና እሑድ ጋር አስታከው በዓልን ስለሚያደርጉ ሰኞን ማረፍ ልምዳቸው በጣም ትልቅ ነው እዚህ ሀገር ታውቃለህ አይደል? እንደው መለመድ ያለበት እዛም እንዲህ ነው። እንደው ወሳኝ ወሳኝ በዓሎችን ወደ ቅዳሜና እሑድ እያስጠጋ ሰው ረጅም ረፍት እንዲያደርግ ማድረግ ይመስለኛል። ለሁሉም ወደ ጉዳያችን እንሂድ።
እና ለማንኛውም ያው ሁሉም ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን።
እንኳን አደረሳችሁ ብለናል አይደል?
ያው እሁድ መስከረም 1 ነው። ሰኞ ደግሞ ለብስራት ስፖርት ለአዲሱ ዓመት አዲስ ስጦታ እንግዲህ እናቀርባለን። ያው ሳሚር የኳታር አድማጭ አለ፣ ተከታታይ ነው።
Oh yeah.
ሳሚር ነው ስሙ?
ሰሚር ናስር፣ yeah ሰሚር፣ አዎ yeah.
ሰሚር ናስር ያ ለአዲሱ ደስ ምልህ positive የማንቸስተር ዩናይትድ ደጋፊ ነው፣ ግን positive እንትን ነው የሚሰጠው። ጥሩ ኳስ የገባው ልጅ ነው።
Yeah.
በደንብ sorry ግን ልጅ አልኩኝ አላውቀውም።
ያው በእግር ኳስ ቋንቋ ልጅ ነው።
አንተ ነው የምትለው እንግዲህ sorry ሳሚር ይቅርታ እላለሁ። እና እውነቱን ነው ማለት ለእንግዲህ ለስፖርት ታዳሚው ለብስራት ስፖርት ለኤችዲ ስፖርት ተከታይ እንግዲህ አዲስ ዓመት አዲስ ስጦታ አቅርበናል። ከሰኞ ጀምሮ ዘውትር ሰኞ ከ8 ሰዓት ተኩል እስከ 9 ሰዓት ተኩል ሬዲዮቻችሁን ወደ ብስራት ስፖርት ካረጋችሁ ማን ወደ ብስራት ሬዲዮ ካረጋችሁት እንደምታገኙን ለመግለጽ ፈልጋለሁ።
ብስራት አዙሮ ነው።
ዴቭ ይሄንን እግረ መንገዳችን መግለጽ ነው ማለት ነው።
Okay. Yeah.
እና እንግዲህ ስለ ግራም ፖተር እንትን ልበል ገርሞኛል። ማለት ይሄን ዜና ከሌኪፕ ነው ያገኘሁት እና ዜናውን ስሰራው ለካ ሰውየው በስተጀርባ ብዙ ያልተነገረላቸው ነገር አለ ብዬ ነው ያሰብኩት።
Yeah.
ገብተዋል። ምክንያቱም ሳነበው በጣም ገርሞኛል። ያው በኋላ ልትረዳው ትችላለህ።
Yeah.
እንግዲህ ዴቭ ታላቋ ብሪታንያ ማለት እንግዲህ ስኮትላንድ፣ አይርላንድ፣ ዌልስ እና እንግሊዝ ናት። እንግዲህ ታላቋ ብሪታንያ እንግዲህ የሚባለው ታውቃለህ፣ Great Britain። እና በዚህ በታላቋ ብሪታንያ ውስጥ ላለፉት አመታት በቅርብ አመታት እኛ በምናውቀው ከነዚህ ከአራቱ ሀገሮች የወጡ አሰልጣኞች ለምሳሌ ከኖርዝ አይርላንድ የወጡት ብሬንደን ሮጀርስ ታላቁን ሊቨርፑል ይዘዋል። ትልቁ በእንግሊዝ እግር ኳስ ላይ ትልቅ ስም ያለው ሊቨርፑል፣ በአውሮፓም በዓለም ላይም ትልቅ ክለብ የሆነው ሊቨርፑል ይዘዋል። ቀጥሎ ደግሞ የሚጠሩት ስኮትላንዳዊው ዴቪድ ሞይስ ማንቸስተር ዩናይትድን እንደዚሁ በኃላፊነት መያዛቸው፣ ማንቸስተር ዩናይትድም የዓለማችን ትልቅ ክለብ ነው፣ በእንግሊዝም ትልቅ ስም ያለው ክለብ ነው እና እነዚህ ሁለት ናቸው። እንግዲህ እንግሊዛዊ አሰልጣኝ ግዙፍ ክለብ ይዞ አንመለከትም እና ለዚህም አሁን እኚህ ግራሃም ፖተር እንግዲህ የዚህ ባለድል ሆነው ብቅ ብለዋል። አሁን ከቅርብ ዓመታት በኋላ የመጀመሪያው ናቸው በትልቅ ክለቦች። ምክንያቱም ሮብ ዕለት ቼልሲ በቻምፒየንስ ሊግ የመጀመሪያ መክፈቻ ጨዋታ በዲናሞ ዛግሬብ 1-0 በመሸነፉ ከዛ መነሻ አሰልጣኝ ቶማስ ቱኸል፣ ያው አንዳንዶች ቱከል ይሏቸዋል፣ አንዳንዶቹ ቱኸል ይሏቸዋል። እንግዲህ ከኃላፊነት እንዲነሱ ተደርገዋል። ይህንም ኃላፊነት የተረከቡት እኚሁ የ47 ዓመቱ ግራሃም ፖተር ናቸው፣ እንግሊዛዊ ናቸው። እና እኚህ ሰውዬ እንግዲህ ዴቭ፣ የወቅቱ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በአንድ ወቅት best ኡ እንግሊዛዊ አሰልጣኝ ብሏል። ምርጡ ምርጡ ብሎ ራሱ እኔ አያረካኝም። ለዚህ ግን ምርጡ እንግሊዛዊ አሰልጣኝ ብሎ ሲናገር ተደምጧል። እንግዲህ እንግሊዛዊ ያለበት ምክንያት የሆነ መልእክት አለው። ምክንያቱም
የላቸውም ነው፣ በትልቅ ደረጃ አያወጡም ነው።
አንደኛ አያወጡም፣ ሁለተኛ ደግሞ የአጨዋወት ባህላቸው ከወትሮ ከምናውቀው እንግሊዛውያን ወጣ ያለ ነው። ጉልበት፣ ፍጥነት፣ tackle ወይ ደግሞ ball in box፣ ቀጥታ ኳስ ወደ penalty box ውስጥ ምናምን የሚል አስተሳሰብን የማይከተሉ አሰልጣኝ ናቸው። ለዚህም ይመስላል የምርጡ እንግሊዛዊ አሰልጣኝ፣ የወቅቱ የምርጡ እንግሊዛዊ አሰልጣኝ ያለበት ምክንያት ፔፕ ጋርዲዮላ አንዱ ምክንያት ለዚህ ይመስላል። እና ፖተር አሁን እንግዲህ brand ኣቸው ዴቭ ከፍ አድርገዋል። በአሁኑ ሰዓት CV ያቸው ላይም አንድ ግዙፍ ኃይል ያለው ነገር ጨምረዋል። በፕሪሚየር ሊግ ካሉት 20 ክለቦች ውስጥ በበጀት 17ኛ ደረጃ ተቀምጦ የነበረውን ክለብ ነው ይዘው ሲመሩ የነበሩት። 17ኛ ደረጃ፣ በበጀት 17ኛ ደረጃ፣ 16 ቡድኖች ከሳቸው በላይ ገንዘብ ያወጣሉ፣ ምርጥ ተጫዋቾች ይገዛሉ፣ ምርጥ አሰልጣኞች ያላቸው ናቸው። እሳቸው 17ኛ ደረጃ በአነስተኛ በጀት ነው። ሶስት ክለብ ብቻ ነው የሚበልጡት በ20 ክለቦች ውስጥ። እና በዚህ አነስተኛ በጀት ግን ቡድኑን አምና 9ኛ ደረጃ ነው ያስቀመጡት። ይህ ማለት ከላያቸው ስምንት ቡድኖች ብቻ ነው የበለጧቸው ዴቭ። እንደ በጀት ቢሆን 16 ክለቦች ከላያቸው መጨረስ ነበረባቸው፣ እንዳወጡት ገንዘብ፣ እንደገዙት ተጫዋቾች፣ እንደገዙት አሰልጣኞች፣ ባለሙያዎች። እና ስለዚህ ባለሙያው ምን ያህል ስኬታማ መሆናቸውን ያሳያል ይሄ ራሱ። እና ብራይተን በእግር ኳስ ክለቡ በፕሪሚየር ሊግ 9ኛ ደረጃ ጨርሶ አያውቅም። የመጀመሪያው ጊዜ ነው ሲጎናጸፍ። ይሄ ደግሞ ውጤቱ ምልክ ውጤት አንዳንዴ ድምፅ እየሰማው ነው ዴቭ ከአንተ አካባቢ?
ተስተካክሏል። Yeah.
Okay። እና ውጤቱ በአጋጣሚ ሊመጣ ይችላል ትል ይሆናል። ግን የፖተር ብራይተን ደረጃ ብቻ አይደለም ከፍ ያደረገው፣ በፕሪሚየር ሊጉ በ past success በፕሪሚየር ሊጉ አራተኛ ደረጃ ነው ሆኖ የጨረሰው። ይህ የሚያሳየው በክለቡ ውስጥ ዴቭ ትልቅ አብዮት መከናወኑ ነው የሚያሳየው አይደለም? እና በተለይ ከእንግሊዛውያን አሰልጣኝ የተጠበቀ አይደለም በ past። እና ለዚህም ነው ብዙዎች ግራሃም ፖተር modern የሆነ አሰልጣኝ ናቸው፣ የ modern football ተከታይ ናቸው እያሉ፣ የ modern football ተከታይ የሆኑ እንግሊዛዊ ናቸው ብለው በስራ ባልደረቦቻቸው አድናቆት የተገኘ የሚሰጣቸውም ለዚህ ነው ዴቭ። እና እንግዲህ ወደ እሳቸው ስመለሰል ወደኋላ ግራሃም ፖተር የተገኙት ከበርሚንግሃም ሶሊሃል በተባለ ስፍራ ላይ ነው። ይሄ ቦታ ጃክ ግሪሊሽ አሁን ማንቸስተር ሲቲ የሚጫወተው የተወለደበት አካባቢ ነው። እሳቸውም ከዛ አካባቢ ነው የተገኙት እና professional football፣ professional እግር ኳስን ተጫውተዋል። በ left back፣ በግራ ተከላካይ ቦታ ነው የተጫወቱት እና ለበርሚንግሃም፣ ለስቶክ፣ ለዌስት ብሮሚች በዝቅተኛ ዲቪዚዮን ተጫውተዋል። በፕሪሚየር ሊጉ ግን ያደረጉት ጨዋታ ስምንት ጨዋታ ብቻ ነው። እሱም ከሳውዝሃምፕተን ጋር ነው። እና ስለ football ታሪካቸው ሲናገሩ እኔ መካከለኛ ደረጃ ተጫዋች ነበርኩ ይላሉ እሳቸው። የምጫወተው በግራ ተከላካይ ቦታ ላይ እጫወት ነበር። በመከላከሉ ረገድ ጎበዝ የምባል አይደለሁም።
ወይም ፈጣንም አልነበርኩም ይላሉ።
ስለዚህ ናቸው በጣም።
አዎ፣ ስለዚህ ሁል ጊዜ የማስቀምጠው ለቡድኑ ችግር ፈጣሪው ራሴ ነኝ እያልኩ ነው የምጠይቀው። ለቡድኑ ውጤት ማጣት እኔ ነኝ። ምክንያቱም ፈጣን አይደለሁም፣ top ተጫዋች ተከላካይ አይደለሁም። መሰለኝ ሌሎችን ተጠያቂ አላደርግም። ይሄ በእግር ኳሴ የለመድኩት ባህሪ ለአሰልጣኝነት ህይወቴ ውስጥ ትልቅ እገዛ አድርጎልኝ ይሆን ብለው ራሳቸው ይጠይቃሉ። ሌሎችን ተጠያቂ አለማድረግ ማለት ነው። ራሱን ተጠያቂ ማድረግ ምናልባትም አሁን በአሰልጣኝነት ታሪኬ ውስጥ ህይወት ውስጥ አስተዋጽኦ አድርጎልኝ ይሆን ይላሉ። ራሳቸው ሲመልሱ አላውቅም ነው ያሉት። አላውቅም አድርጎልኝ ይሆናል፣ አላውቅም ይሆናል፣ አላውቅም፣ ግን ሌሎቹን ተጠያቂ አላደርግም ብለዋል። እና በአሰልጣኝ ህይወታቸው የጀመሩት ዴቭ ስዊድን ውስጥ በ2011 ኦስተርሳውንድ የሚባል ክለብ፣ አራተኛ ዲቪዚዮን የነበረ ክለብ፣ እዛ ነው የጀመሩት። ምክንያቱም መለም መሰለ እሳቸው በ social science ዲግሪ አላቸው፣ በ leadership master አላቸው፣ በ emotional intelligence master አላቸው።
በተለይ ይሄ ለስነ ልቦና በጣም የሚያግዝ ነው። እጅግ በጣም ጠቃሚ ይመስላል። Management፣ ተጫዋች management ላይ በጣም የሚያግዝ ትምህርት ይመስለኛል። Emotional intelligence ስነ ልቦና ነው አይደል? ዞሮ ዞሮ።
Yeah, emotional intelligence, yeah። እና ስለዚህ በወቅቱ ግን እሳቸው በቀለም ትምህርታቸው top ቢሆንም የእንግሊዝ ፕሪሚየር ሊግን የአሰልጣኝነት ወረቀት የለዎትም በማለት የእንግሊዝ ፌዴሬሽን አልተቀበላቸውም ነበር። ክለብ እንዲይዙ፣ ቡድን እንዲይዙ አልፈቀደላቸውም እንግሊዝ። ለዚህ ነው ወደ ስዊድን ያመሩት። እና ስዊድን ክለብ ውስጥ አንድ ብሎ ሲጀምሩ እንደነገርኩ አራተኛ ዲቪዚዮን የነበረው ክለብ የጀመሩት 2011 ነው የጀመሩት። 2011 ጀምረው በ6 ዓመት ውስጥ ክለቡን ሶስተኛ ዲቪዚዮን አልፈው፣ ሁለተኛ ዲቪዚዮን አልፈው፣ አንደኛ ዲቪዚዮን አልፈው ዩሮፓ ሊግ አሳትፈውታል።
የሚገርም ነው።
በጣም የገረመኝ ይሄ ነው። ዩሮፓ ሊግ አሳትፈውታል። እና በዩሮፓ ሊግ 2017 ላይ ከአርሰናል ጋር ተጫውተው የአርሴን ቬንገር አሰልጣኝ አርሰናልን 2-1 አሸንፈዋል።
Wow፣ አላቅም ይሄንን።
እኔም ራሴ ለዚህ ነው እኮ አንተም touch እንደምታደርገው እርግጠኛ ነኝ። እንግዲህ በጣም ጥሩ memory ያስፈልግሃል ማለት ነው ለአንን ለማስታወስ፣ አለበለዚያ ገብቷል። እና እሳቸው አርሰናልን 2-1 ሲያሸንፉ የአርሰናል አሰልጣኝ ቬንገር ነበሩና ያን ጊዜ ድፍን የታላቋ ብሪታንያ በእኚህ ሰውዬ ላይ ትኩረት ማድረግ ጀመረ። 2017 ማለት ነው ይህን ውጤት ያመጡት። እና 2018 ላይ ማንም ሳይቀድመው የዌልሱ team ስዋንዚ ቀጠራቸው። እዛም አልቆዩም። ብራይተን ወደ እንግሊዝ፣ እሳቸው እንግሊዛዊ ናቸው፣ እንዲቀርባቸው ብራይተን በ2019 በ3.5 ሚሊዮን ዩሮ ወሰዳቸው። እንግዲህ አሁን ብራይተን ውስጥ መጡ ማለት ነው።
Yeah፣ ብዙ ታሪክ ጻፉ ማለት ነው።
ብራይተን ውስጥ መጥተው አዲስ የአጨዋወት አብዮት አከናወኑ። አጨዋወት ብቻ ሳይሆን አዲስ environment ም በክለብ ውስጥ ፈጠሩ። ተቀባይነታቸው በጣም ጫፍ ደረሰ። አስገራሚ ተጫዋቾች እንዲያመጡ፣ ለምሳሌ ማርክ ኩኩሬያን ብንወስደው ሄታፌ ውስጥ የእንግሊዝ ክለቦች አያውቋቸውም። የእንግሊዝ ሚዲያው አያውቁትም ነበር ሄታፌ ሲጫወት፣ ስፔኑ ሲጫወት። እሱን አምጥተው ዛሬ ለቼልሲ 75 ሚሊዮን ዩሮ ነው እንዲሸጥ ያደርጉት። ምን ያህል በልጁ ላይ እንደደከሙ አስበው። ወይም ደግሞ የቀድሞ French ሊግ ዋን ላይ ሊል ውስጥ ቢሱማ የነበረው ተጫዋች ከሊል አምጥተው ማንም አያውቀውም። እንግሊዛዊን አያውቁትም። ቢሱማ ማን ነው ብትለው ማንም አያውቀውም። አምጥተውት አሁን ለቶተንሃም በ30 ሚሊዮን ዩሮ ነው እንዲዘዋወር ያደረጉት። እና አምና የሰሩትን ደረጃ ሳይቻሉ ዘንድሮ ደግሞ ብራይተንን አራተኛ ደረጃ ላይ አስቀምጠዋል። አሁን ለጊዜው እስከሚለቁ ድረስ። እና በዚህ team ኣቸው ውስጥ ደግሞ የሚገርመው እንደ ሊያንድሮ ትሮሳር የተባለው ተጫዋችን ወደ ግራ ተከላካይ ስፍራ አምጥተው አሁን top አድርገውታል።
ኃይለኛ አጥቂ ሆነዋል። አሁን ጎል አግቢ ውስጥ ነው ትሮሳር።
አሌክሲስ ማካሊስተር የሚባለው፣ እኔ በነገራችን ላይ ይሄ ተጫዋች እኔ እንግሊዛዊ ነው ይመስለኝ ነበሩ በፊት። ማለት ስሙም ማካሊስተር ብሎ አርጀንቲናዊ፣ አሌክሲስ ብሎ ማካሊስተር ብሎ አርጀንቲናዊ በጣም ከባድ ነው። ግን መልኩ ግን ሜሲን ይመስለኛል ሁሌ ሳየው። በቅርብ ነው ያወቅኩት፣ አርጀንቲና መሆኑን ያወቅኩት በቅርብ ነው እንጂ በፊት ዝም ብለህ እንደዚህ ስታየው ስሙ እና ስታየው እንግሊዛዊ ነው ይመስላል አይደለም። እና ደግሞ ገና የ23 ዓመት ልጅ ነው፣ ግን የሸመገለ ነው የሚመስለው ስታየው በእንትኑ ላይ ጢሙ ምኑ ምናምኑ። እና እሱን ራሱ defensive midfield ቦታ ሁሉ እስከማጫወት ታምር አሳይተዋል ይህን ተጫዋች። እና ትናንትና በስቲያ ከትናንት ወዲያ ብራይተን ተጫዋቾችን ሰብስበው መልካሙን ተመኝተው አብረው ያሳለፏቸውን ጊዜ አድንቀው ጥሩ ጊዜ ደስተኛ እንደነበሩ ገልጸው ከብራይተን አራት የቴክኒክ staff ኣቸውን ይዘው ወደ ለንደኑ ብሪጅ አምርተዋል ዴቭ።
Yeah፣ 20 ምናምን ሚሊየን እኮ ነው የከፈለው በነገር ላይ ከነ staff ኦቻቸው እሳቸውን ብሪጅ ለማድረስ ቼልሲ። የሚገርም ነው።
እንግዲህ አዲስ ህይወት ማለት ነው። ከብራይተን ከ17ኛው ደረጃ ወደ ላይ ወደ ቼልሲ መጣ። እንግዲህ ከ3 ሚሊዮን ዩሮ ደሞዝ ያገኙ የነበር፣ በዩሮ ነው የምገልጽልህ፣ 3 ሚሊዮን ዩሮ ደሞዝ የሚያገኙት ሰውዬ ብራይተን ውስጥ በአመት አሁን 18 ሚሊዮን ዩሮ አመታዊ ደሞዝ ይከፈላቸዋል። ይሄን በወር ስነግራችሁ ብራይተን ውስጥ በወር 250 ሺህ ዩሮ ነበር የሚያገኙት። አሁን ግን 1.5 ሚሊዮን ዩሮ ደሞዝ ይከፈላቸዋል።
ምን ያህል ህይወታቸው እንደተቀየረ ማሰብ ትችላለህ።
ከፍተኛ ደሞዝ ግን ከፍተኛ ጫና ዴቭ።
ልክ ነው፣ ልክ ነው። እሱ እንደተጠበቀ ነው።
ገንዘብ በጨመረ ቁጥር ጫናው እንግዲህ ላይ ይሰቅላል ማለት ነው ዴቭ።
እሱ እንደተጠበቀ ነው።
እና እንደተጠበቀው ብራይተን በሳምንት አንድ ቀን የሚያደርገው ጨዋታ የነበረ team አሁን በሳምንት 3 ቀን busy በሚሆን ክለብ ውስጥ ይገባሉ።
እሱ እንደተጠበቀ ነው። ልክ ነው።
እንግዲህ ዴቭ፣ ቼልሲ በአዲሱ ክለብ ባለሀብት ቶድ ቦይሌ፣ በአዲሱ coach ግራም ፖተር ሊመራ ነው ማለት ነው። እኚህ የሎስ አንጀለስ ዶጀር ቤስቦል ጥምር ባለቤት ቼልሲን በባለቤትነት ከሌላ ተጓዳኛቸው ጋር ገዝተዋል። እንደገና ደግሞ የክለቡ ስፖርት ዳይሬክተር በመሆን እያገለገሉ ነው።
Yeah፣ በዓለም ዋንጫ ወቅት አዲስ እንሾማለን እያሉ ነው፣ እየሰራ ነው። በዓለም ዋንጫ ወቅት አዲስ ዳይሬክተር እንሾማለን ብለዋል። በነገራችን ላይ።
እና እንግዲህ ቱኸልን ባልተጠበቀ ሁኔታ ከኃላፊነት አንስተዋል። ከቱኸልም ጋር ግጭታቸው ይሄ ነው። ስፖርት ዳይሬክተር ሆነው እሳቸው የሚፈልጉት ነገር ሲገቡ ቱኸል ደግሞ no ይላሉ። በዚህ ምክንያት ትልቁ ግጭታቸው የነበረው። እና ፖተር አስገራሚው ነገር ለ5 ዓመት ኮንትራት ነው እኚህ በአሜሪካ የሰጧቸው። 5 ዓመት አስበው፣ 5 ዓመት ማለት እንግዲህ 5 ጊዜ 12 60 ወር ነው አይደለም? እና እንግዲህ አስበው 60 ወርን በ18 ጊዜ አምስት ሳስበው 90 ሚሊዮን ዩሮ ወጪ ያደርጋሉ ማለት ነው በ5 ዓመት ለእኛ አሰልጣኝ። ምን ያህል ቢተማመኑ ነው?
Yeah፣ bonus ምናምን ስንት ነገር አለው ደግሞ ይዞ የሚመጣው yeah በስኬት ብዙ ነው።
ምናምን ትተህ Yeah፣ እና ቼልሲ በባለቤትነት እንግዲህ ቶድ ቦይሊና ቢሃድ ኤግባሊ የሚባሉ ናቸው። 100 እንግዲህ የቼልሲ የ100 ቀን ልደታቸውን ከኚህ ከግራም ፖተር ጋር ያሳልፋሉ ማለት ነው። እና አሁን እንግዲህ ጥያቄው ምንድን ነው? አሁን የመጡት በሳምንት ሶስት ጨዋታ የሚያደርግ ክለብ ለአራት ዋንጫ እንደ ቻምፒየንስ ሊግ የመሰለ የአውሮፓ ትልቅ ውድድር የሚሳተፍ፣ እንዲያውም እሳቸው አንድ ብሎ የሚጀምረው በቻምፒየንስ ሊግ ነው እንደምታውቀው፣ ፕሪሚየር ሊግ ስለሌለ በዚህ በሀዘኑ ምክንያት ከአራት ውድድር ከአንድ ውድድር ወደ አራት ውድድር የተሳተፉበት፣ የ players quality management በጣም የሚጠይቅበት፣ ማለት እዚህ ውስጥ ትላልቅ ባላ ገንዘብ ያላቸው ትላልቅ ተጫዋቾች፣ ego ያላቸው ተጫዋቾች አሉ። እነሱን እንዴት manage ያደርጋሉ? Bench መሆን የማይፈልጉ ተጫዋቾች አሉ። እነሱ እንዴት አድርገው ነው bench፣ ቼልሲ ውስጥ እንግዲህ bench የምትሆነው ትላልቅ ተጫዋቾች ሁሉ bench ይሆናሉ። ያንን እንዴት manage ያደርጋሉ? በዚህ ላይ ደግሞ እሳቸውም ከብራይተን መምጣታቸው በተጫዋቾች ውስጥ በኩል ዴቭ ምን ያህል ተቀባይነት አላቸው?
እንዴት ነው ተቀባይነት የሚያገኘው?
Yes፣ ይሄ ራሱ እንግዲህ በብራይተን በቼልሲ ውስጥ ትልቅ ፈተና እንዳለባቸው ነው የሚያሳየው ዴቭ፣ ይሄን ሁሉ ለማለፍ ማለት ነው። እና ይሄን ይመስላል ሪፖርቱ።
Yeah፣ interesting ነው። Yeah፣ interesting ነው በጣም። እንዳልከው የቱኸል ስንብት ብዙዎች እንደሚሉት የተጠና አይደለም ይላሉ። በቃ ምልህ አስበውበታል ሰውየው፣ ግን ገና ከጅምሩም አልጠሏቸውም ቱኸልን ነው የሚሉት በርካቶች። ያው የሁኔታዎች መደራረብ ለቱኸል ስንብት መንስኤ እንደሆነ ይናገራሉ። እና ዋናው ግን እኚህን ሰውዬ ያመጡበት መንገድን ብዙዎች የሚያደንቁት ቸልሲ ረጅም ረጅም ግብን ረጅም ስኬትን ታሳቢ አድርጎ ነው። በእርግጥ ረጅም ሲባል እንደ ቱኸል ውጤቱ አልሳካልህ ካለ በትንሽ በትልቅ ጉዳዮች ላይ ከተጫዋቾች ላይ ሰጣ ገባ ውስጥ የምትገባ ከሆነ፣ ቸልሲ ገጽታ ላይ ራሱን የቻለ የሆነ ነገር የምታሳርፍ ከሆነ ይቀጥላል ተብሎ አይታሰብም። ለዚህም ይመስላል የብራይተን ደጋፊዎች እስከ Christmas ምናምን ብለዋቸዋል። እሱ እንደተጠበቀ ሆኖ የተሰጣቸውን ረጅም ኮንትራት ስታይ ግን ቸልሲዎች እኚሁ ክለቡ ባለቤት ከመጡ በኋላ በወጣት ተጫዋቾች ላይ የሰሩትን ስራ እኚሁ አዲሱ አሰልጣኝ ወደ ትልቅ ግብ፣ ምክንያቱም ቅድም ስጠቅስልን ነበር ማንም የማያውቋቸውን ወጣት ተጫዋቾችን ወደ ትልቅነት የመቀየር አቅም ስላላቸው ይህንን ያደርጋሉ። ለዚህ ፕሮጀክት ሁነኛ ሰው መሆናቸውን አምኖባቸው ነው ያደረገው። ለዚህም ይመስላል ቦሆሊ ከወጣቶቹ chief ኦች ኔል ባዝ እና ጂም ፍሬዘር ጋር ነው የሚሰሩት። ሁለቱም የታወቁ chief ናቸው። በነገርህ ላይ ከወጣቶች ጋር በተያያዘ የቀድሞ የዌምብሌ ማናጀር የነበረውን ደግሞ ማርክ ሮቢንሰን የተባለውን የወጣቶች development ኃላፊ አድርገው መድበዋል፣ ሾመዋል። ግራም ፖተርን ከማምጣታቸው በፊት ከወጣቶች ጋር በተያያዘ መሰረቱን ጥለዋል በስፋት። በእርግጥ ቸልሲ ከዚህም በፊት ብቁና ድንቅ ወጣቶች የሉትም ማለት አይደለም፣ አሉ እንደተጠበቀ ሆኖ ያ ግን አሁን በተለይ ያለ ስስት ሰውየው 15 እና 20 ሚሊዮን ፓውንድ ድረስ በማውጣት የገዟቸውን ወጣቶች ስታይ መጪው ጊዜ ለቸልሲ መጪው ጊዜ በትልቅ ደረጃ ቸልሲ ስኬታማ ሊሆን የሚችልበት እድል እንዳለ ይጠቁማል።
ታይቷል። በጣም በብዛት
ላንሳለ የኢንተሩን ካሲዲ 19 ዓመቱ ነው፣ ድንቅ አማካይ ነው፣ ቀጣዩ ላምፓርድ ይሆናል ብለውታል። 15 ሚሊዮን ዩሮ ከፍለው አምጥተውታል። አምስት ተጨማሪ add-ons አለው። ኤዲ ባች ይባላል፣ በረኛ ነው፣ ከሳውዝሃምፕተን አምጥተውታል። አሚር ሃቺሰን ይባላል። ይሄ አርሰናል አማካይ ነበረ፣ በነፃ ውሰት አግኝተውታል። ገብርኤል ስሎኒና ይባላል፣ በረኛ ነው፣ 12 ሚሊዮን ዩሮ ከፍሎበታል ለዚህ ተጫዋች። ዛክ ስተሬጅ ይባላል፣ ከብራይተን የመጣ ነው፣ left back ነው። የሚያውቁት ሰው እኚሁኑ አሰልጣኝ ያውቃቸዋል። ይሄም ተጫዋች መጥቷል። ኳሜካ ይባላል፣ 20 ሚሊዮን ዩሮ የወጣበት ነው። ከአስቶን ቪላ የመጣ አማካይ ነው። ይሄም ገና ወጣት ነው። ሙዌካ ይባላል፣ 15 ዓመቱ ነው። ለብራይተን under 18 ይጫወታል። የ15 ዓመት ልጅ ለ18 ዓመት ብቁ ነው። እግዚአብሔር ያሳየ እንግዲህ ሙዌካ ይባላል። ይሄም ልጅ መጥቷል፣ ቼልሲ ደርሷል። ቴይለር ደብሊንግ ይባላል፣ midfielder ነው፣ 16 ዓመቱ ነው። ይሄ ደግሞ ከሳውዝሃምፕተን የመጣ ነው። እነዚህ ሁሉ እንግዲህ ወደ 8 9 ተጫዋች ይሆናል አሁን የጠቀስኩልህ። ዋጋ ትልልቅ ዋጋ ትልልቅ ተስፋ ተጥሎባቸው የመጡ ናቸው። እኚህን አይነት ወጣቶች ደግሞ እኚሁ የጠቀስካቸው coach ካላቸው ታሪክ ካላቸው ስኬት መነሻ ወዴት ሊመሯቸው እንደሚችሉ ስታይ እነ ጋሪ ኔቭል እንደሚሉት ቦሆሊ ስሜታዊ ወይም ደግሞ ዝም ብለው እግር ኳስ ውስጥ ብቻ በዘፈቀደ መጥተው የሚያንቦራጭቁ አይነት ሰው እንዳልሆኑ ነው የሚታየኝ እና መሰረቱንም ከኋላ ከወጣቶች ጋር ከፕሮጀክትም ጋር ከ development ጋር የተያዘውንም ነገር በጥልቀት እየሰሩበት እንደሆነ ማሳያ ይሆናል የሚለውን ልጨምርልህ ብዬ ነው። እና ስለዚህ ለቸልሲ በጎ በጎ ነገር እንዳለው ማየት ትችላለህ። ከብራዚላውያን ጋር የተያዘውን ጉዳይ ላንሳልህ እና ወደ ሌላው ጉዳይ እንሄዳለን። ሶስቱ ብራዚላውያን እንግዲህ ማርቲኔሊ፣ ጂሰስ እና ገብርኤል ማጋሌስ ናቸው። ሶስቱም የብራዚል ብሔራዊ ቡድን ከቱኒዚያ እና ጋና ጋር ላለበት የወዳጅነት ጨዋታ ሳይመርጣቸው ቀርቷል። እንግዲህ ሙሉ የተጫዋቾቹን ዝርዝር አሳውቋል። ባሳወቁት ዝርዝር ውስጥ እነዚህ ተጫዋቾች የሉም። ጨዋታዎቹ September 23 እና 27 እንግዲህ በዚህ ወር መጨረሻ ላይ ነው የሚካሄዱት። ከጃፓኑ ከዚህ በፊት በተደረገ የወዳጅነት ጨዋታ ተጠርተው ነበር። አሁን እንግዲህ ፈረንሳይ ፓሪስ ላይ ለሚደረገው የወዳጅነት ጨዋታ ነው እየተዘለሉት። ስታይ ብራዚል አማራጭ አላት። በተለይ ፊት ለፊት ላይ ፊርሚኒዮ አለ፣ አንቶኒዮ ተመርጧል። በነገር ላይ ከተመረጡት መካከል አንቶኒ ተመርጧል የዩናይትዱ፣ ፍሬድም ከዩናይትድ ተመርጧል፣ ሪቻርድሰን ከቶተንሃም ተመርጧል፣ ከቸልሲ ቲያጎ ሲልቫ እዚሁ አካባቢ እዛው ለንደን እና አካባቢ እንኳን ያለውን ስታይ እነዚህ ተጫዋቾች ተመርጧል። ግን የአርሰናል ልጆችን በተለይ ማርቲኔሊ እና ጂሰስን ስታይ ፊርሚኒዮ፣ አንቶኒ፣ ኩኒሃ የአትሌቲኮ ልጅ፣ ኔይማር፣ ፔድሮ፣ ራፊኒያ፣ ሪቻርድሰን፣ ሮድሪጎ፣ ሲሲኒዮ ጁኒየር እነዚህ ሁሉ እንግዲህ ብራዚል ፊት ለፊት መስመር ላይ ያሉ ተጫዋቾች ናቸው። በእርግጥ እንግዲህ ማርቲኔሊ አይ ነው በእርግጥ እንግዲህ ማርቲኔሊ እና ጂሰስ በዚህ የወዳጅነት ጨዋታ ተዘለዋል።
ፈርሚኖ ግን በጣም ወርዷል እኮ፣ እንዴት ነው ፈርሚኖ?
ዓለም ዋንጫ ውስጥ ላይ ሊዘለሉ ነው እንዴት ነው ጥያቄው? በጣም አጣብቂኝ የሚሆን ይመስላል አይደለም? አላቅም፣ ሀሳብ ልሰጥበት ትችል እንደሆነ አላቅም። ትንሽ tricky ይመስላል። ይሄንን ላንሳልህ ብዬ ነው። ከዛ ውጭ እንግዲህ ሌላው ልታነሳልኝ የወደድከው ያ ፕሪሚየር ሊጉ ነው።
እኔ ስለ ዝውውር
አዎ፣ ስለ ፕሪሚየር ሊግ ዝውውር የሪከርድ ጉዳዮች ነው።
ስለ ዝውውር መስኮት ጉዳይ አዎ አስገራሚ ነገሮችን እሱ ላይም አንብቤያለሁ ዴቭ።
ያ
የዘንድሮ እንግዲህ የዝውውር መስኮት አስደናቂ ሆኖ ነው፣ ልብ አንጠልጣይ ሆኖ ነው ያለፈው፣ እናስታውሳለን። ፊፋም ትላንትና ሐሙስ ዕለት ማለት ከትላንት ወዲያ ማለት ነው፣ ከትላንት ሐሙስ ዕለት ያወጣው ሪፖርት አለ እና ሪፖርቱ ደግሞ የብዙዎቹን ቀልብ የሳበ ነው ዴቭ። እና ከ June 1 እስከ September 1 ድረስ የተከናወኑ ዝውውሮች ሁሉ በይፋ አድርጓል። እና እንደ ሪፖርቱ ከሆነ ዘንድሮ አርፎ ቁጭ ያለ ክለብ አለ ማለት ይከብዳል ዴቭ።
Okay
እንደ ሪፖርቱ አባባል። እና በአጠቃላይ 9717 ተጫዋቾች ዝውውር አድርገዋል በ international ደረጃ 9717፣ almost 10,000 ተጫዋቾች።
Okay፣ 10,000 በለው።
አዎ፣ 10,000 ተጫዋቾች በ international ደረጃ ዝውውር አድርገዋል። እና እነዚህ ደግሞ የጠቀስኳቸው በ professional league በሚጫወቱ ክለብ ሀገሮች ውስጥ ነው። Professional league ውስጥ የሚሳተፉ ነው። እና ይህ ማለት ዴቭ ከ2021 ካለፈው ዓመት ጋር ሲነጻጸር የ16.2% እድገት አለው። ስለዚህ ፊፋ ይህንን አዲስ record ብሎ ዘግቦታል። በሪፖርቱ መሰረት record ነው ብሎ መዝግቦታል። የነዚህ ሁሉ ተጫዋቾች transaction ታዲያ አጠቃላይ የፈጀው 5 ቢሊዮን ዶላር፣
Wow.
5 ቢሊዮን ዶላር። በነገራችን ላይ ዴቭ፣ በዩክሬን እና በራሻ ጦርነት ምክንያት ዩሮ ዋጋ ወርዷል። አሁን እንደምታውቀው በጣም ወርዷል። በተለይ ራሻ ለምዕራባውያኖች ጋዝ አልሸጥም ብላ በመዝጋቷ ምክንያት የዩሮ value ወድቆ ከዶላር ጋር እኩል ሆኗል። አስገራሚው ነገር ነው። እና ስለዚህ አሁን ዶላሩም ዩሮም እኩል ሆኗል አሁን ስነግርህ ማለት ነው። እና በተዘዋዋሪ መንገድ በቃ ምልህ አውሮፓውያን ዩክሬን ብቻ አይደለም እየተጎዱ ያሉት፣ አውሮፓውያኖች እየተጎዱ ነው አሁን። ምክንያቱም ገንዘባቸው በጣም እንትን ብሏል።
በከፍተኛ ሁኔታ እንዴ፣ በከፍተኛ ሁኔታ፣ yeah።
Plus በየቦታው ብዙ የኢኮኖሚ ችግር ያጋጠማቸው እየተቸገሩ ነው በጣም። እና 5 ቢሊዮን ዶላር ምልህ ውስጥ በዩሮ ከዚህ በኋላ ዶላርም ዩሮም ስናገር እኩል መሆኑን ሰው እንዲረዳ ለማለት ነው። እና ይሄና የ5 ቢሊዮን ዶላር ከ2021 በእጅጉ የበለጠ ነው። ይሄ ማለት 29.7% እድገት አሳይቷል በዶላሩ ደሮ ስትወስደው የአሁኑ ዝውውር ማለት ነው። እና በዚህ በአውሮፓ transaction ውስጥ ትልቁን ድርሻ ወሰደችው ከ5 ቢሊዮኑ ማለት ነው አውሮፓ ናት። ማለት ከዓለም ከዓለም ላይ ጠቅላላ ከወሰዱት ትልቁን ድርሻ የወሰደችው አውሮፓ ናት።
እንግሊዝ ነው። Yeah, okay።
አውሮፓ 4.7 ቢሊዮን ዶላሩ ነው የወሰደችው። ቀሪዋ እንግዲህ 300 ሚሊዮኑ የሌሎች ሀገሮች ናቸው። ላቲን አሜሪካ ወይ ኤዥያ ነው የምትሄደው። ሰሜን አፍሪካ professional ክለቦች መካከል ነው። እና 300 ግን ያሰቡ በተረፈ 4.7 ቢሊዮኑ አውሮፓ ላይ ነው transaction ኑ የተከናወነው። ከዚህ ውስጥ ደግሞ እንግሊዝ ቅድሚያ ቦታዋን ትይዛለች። የእንግሊዝ 1.8 ቢሊዮን ዶላር ሆኗል ያወጣችው። ቀጥሎ ጣሊያን 548 ሚሊዮን 800 ሺህ ዩሮ፣ ስፔን 479 ሚሊዮን 900 ሺህ ሚሊዮን ዩሮ፣ ፈረንሳይ 460 ሚሊዮን ዩሮ ይሄንን አውጥተዋል። እና
Yeah.
እንደተለመደው እንግዲህ ይህንን ዝውውር ላይ ትልቁ ተሳትፎ ደግሞ የሚያደርጉት agent ኦች ናቸው። እንደምታውቀው እንግዲህ ዋናው ትኩሳቱን የሚያጋግሉት agent ኦቹ ናቸው። እና በዘንድሮ የ5 ቢሊዮን transaction ውስጥ የተጫዋቾች agent ኦች 494 ሚሊዮን 400 ሺህ ብር አግኝተዋል።
Which means 500 ሚሊዮን እኮ ማለት ነው።
Almost 500 ሚሊዮን almost በቃ 94 ብለው በቃ ሙላውና 500 ሚሊዮን ዩሮ agent ኦቹ አግኝተዋል።
Yeah. Wow.
ይሄ በጣም ከፍተኛ ነው። በጣም ከፍተኛ እና ፊፋ በተለይ ቅር ያለበት ምክንያት double act የሆኑ የሚሰሩ እንትኖች አሉ። አሰልጣኝ ይሆናሉ፣ የክለብ ኃላፊ ይሆናሉ ምናምንና ዝውውር ላይ የሚሳተፋሉ እና ገንዘቡን በተወሰነ መልኩ በደንብ ለፊፋ ገቢ እንዳይደረግ ያደርጉታል። እና በዚህ ሁኔታ አሁን ከ October 1 ጀምሮ አዲስ system እንደሚዘረጋ አሳውቋል። እና በዛ ምክንያት ወደ 69 ሚሊዮን ዶላር እንዳጣም ፊፋ ይገምታል። አሁን አዎ፣ ምክንያቱም በቃ አንተ agent ከሆንክ agent ብቻ ሆነ መስራት አለብህ።
9 ሚሊዮን ዶላር ይሄ ከፍተኛ እኮ ነው። ይሄም ራሱ እንዴ። Yeah.
በቃ agent ብቻ ሆነ መስራት። አሁን ግን ሁለት ሶስት ነገር ይሰሩና እዛው እነሱ ራሳቸው ምንድን ነው intermediary ይሆናሉ። እንደገና ራሳቸው እንትን ይሆናሉ፣ የክለብ ኃላፊ ሆኖ ይቀርባሉ፣ ራሳቸው ደላላ ሆኖ ይቀርባሉ። ራሳቸው ገብቷል። ይሄ ለፊፋ ለገንዘቡ እንትን አላደረጉም፣ አልተመቸውም። ስለዚህ አሁን ከ October 1 ጀምሮ የ agent ኦች ጉዳዩና በተመለከተ የራሱ አዲስ system እንደሚዘረጋ ግልጽ አድርጓል። ይሄንን ልግለጽልህ ብዬ ነው ዴቭ።
Yeah፣ እንግዲህ በርከት ያለ ጉዳይ ነው ያነሳነው። የዓለም እግር ኳስ ከገንዘብ ጋር በተያያዘ ወደ የት አቅጣጫ እየሄደ እንዳለ በተጨባጭ እያየን ነው። እንግሊዞቹ በተለይ it's crazy፣ በጣም የሚገርም የሚገርም ወጪ ነው።
በጣም almost 2 ቢሊዮን ዶላር እኮ ነው በአንድ ወር ውስጥ።
Almost, yeah.
2 ቢሊዮን ዶላር በአንድ ወር ውስጥ በጣም እኮ ብዙ ነው ዴቭ።
የፕሪሚየር ሊጉ እኮ የዝውውር መስኮት ሊዘጋ ገና 2 ሳምንት 3 ሳምንት ሲቀረው የአለፈውን ሰብረውታል። ማለት በሪከርድነት ተብሎ የተቀመጠውን ከሰበሩት ሰንበት ብለዋል እና በስተመጨረሻ የተደረጉት ዝውውሮች ሲጨመሩበት እንዳልከው ወደ 2 ቢሊዮን ድረስ የተንቀሳቀሰበት ነው እና እጅግ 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 አስገራሚ ነው። ለሁሉም እንግዲህ ክቡራትና ክቡራን HD ስፖርትን ነበር በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። እንግዲህ በድጋሜ
ዛሬ እንግዲህ ውድድር የጨዋታ ውድድር የለም። ለዚህ
መልካም አዲስ ዓመት፣ መልካም አዲስ ዓመት ሁላችሁንም ለማለት እንወዳለን። ነገ በዓል ነው፣ እንመጣለን። ደግሞ ነገ በዓልም ቢሆን ያው እንመጣለን መለስ መለስ እያለን። በድጋሜ ደግሞ በስራት ላይም ያው ሰኞ እንመጣለን። በቪዲዮ አይ ነገም አለን ብዬ ነው፣ እሁድም አለን እናንተ ብዬ ነው ወይስ እኛም በዓል እናከብራለን አላውቅም። በትልቁ የምናየው ነው የሚሆነው። ለሁሉም ሁሴኔ ለነበረን ጊዜ አንተን አመሰግናለሁ። አድማጮችንም እንዲሁ አመሰግናለሁ። HD ስፖርቶች ነበርን። መልካም ጊዜ ብያለሁ። Bye bye።
Bye bye ዴቭ። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።